بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞችና እህቶች፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በአላህ ፍቃድ ዛሬ ካለፈው የቀጠለ ብዙ ቁጥር አመልካች ወይንም ስለ ጀምዕ የምናይ ይሆናል። ባለፈው ደርሳችን ጀምዕ በሁለት ይከፈላል ብለን አይተን ነበረ። እሱም ጀምዑ አሳሊም እና ጀምዑ ተክሲር። ጀምዑ ሳሊምን አይተን ነበረ። ጀምዑ ሳሊም በሁለት ይከፈላል። ጀምዑ ሙዘከሩ ሳሊም እና ጀምዑ ሙአነሱ ሳሊም። ጀምዑ ሳሊም የተባለበት ምክንያት፣ ሰላም የሆነ ጀምዕ የተባለበት ምክንያት፣ ቃሉ ሙፍረድ በነበረ ጊዜ ወደ ጀምዕ ስንቀይረው የመጀመሪያ original የነበረው ይዘት ካልተቀያየረ ጀምዑ ሳሊም ይባላል ብለናል። ሙስሊሙን የሚለው ቃል እዚህ ጋር ሚም ደማ በሙፍረድ ጊዜ፣ ጀምዕ ሲሆንም ደማ፣ ሲን ስኩን፣ እዚህም ስኩን፣ ላም በሙፍረድ ጊዜ ሙስሊ ከስራ፣ ሙስሊ አሁንም በጀምዕ ጊዜ ከስራ፣ ሚም ደማ። ስለዚህ ሙስሊሙን የነበረው ሙስሊሙነ ሆነ። እንዲህ ይዘቱ ካልተቀያየረ ጀምዑ ሳሊም ይባላል። ጀምዑ ሳሊም ደግሞ በሁለት ይከፈላል ብለናል። ጀምዑ ሙዘከሩ ሳሊም የወንድ ጾታ አመልካች እና ጀምዑ ሙአነሱ ሳሊም ሰላም የሆነ የሴት ጾታ አመልካች። እንዴት እንደሚቀየሩ ደግሞ ባለፉት ደርሶች አይተናቸዋል። እነሱን በድጋሚ እያያችሁ ተለማመዱ ኢንሻአላህ። ዛሬ ጀምዑ ተክሲርን እናያለን። ጀምዑ ተክሲር ቀጥተኛ ትርጉሙ የተሰባበረ ወይም የተሰበረ ጀምዕ ማለት ነው። ለምንድን ነው ተክሲር ወይም የተሰበረ የተባለው ከተባለ፣ አንድ ኢስምን ከሙፍረድ ወደ ጀምዕ ስንቀይር የቃሉ ይዘት በመጠኑ ይቀያየራል። ከሳሊም በተለየ መልኩ ይሄ ይቀያየራል። ሲቀያየር ጀምዑ ተክሲር ተብሎ ይጠራል። የተለያየ አይነቶች የጀምዕ አቀያየሮች አሉ። ልክ እንደ ሳሊሙ ዋውና ኑን ወይንም ደግሞ አሊፍና ታ በሴቶች እየጨመረን አይደለም። እዚህ ላይ የተለያዩ የአቀያየር አይነቶች አሉ። ኢንሻአላህ እነዛን ዛሬ አራቱን እናይና በሚቀጥለው ደርስ ደግሞ ሌላ የቀሩትን እናያቸዋለን። አንድን ቃል ወደ ጀምዕ ለመቀየር በተለያየ መልኩ ልንቀይር እንችላለን። ይህንን ሰንጠረዥ ተመልከቱት። በአረበኛ ቃል አንድ ቃል የሚመዘንበት ሚዛን አለ፣ ወዝን ተብሎ ይጠራል። ያም ሚዛን በሶስት ፊደል ነው የሚገለጸው፣ ፈዓለ የሚል ቃል። ይህ ማንኛውንም የአረበኛ ቃል የምንመዝንበት የምንቀያይርበት ሚዛን ነው። ፈዓለ የሚለውን ቃል በተለያየ መልኩ እያደረግን ጀምዑ እንዴት እንደሚቀየር ለማየት እንሞክር። ለምሳሌ እዚህ ጋር ሰንጠረዥ ላይ የመጀመሪያው ላይ የተጻፈው ምን ይላል? ፉዓሉን ይላል። ፈዓለ የነበረውን ፋ ደማ ሆና፣ አይን ሸድ ሆና፣ አሊፍ መድ ተጨምሮ ፉዓሉን። ስለዚህ በዚህ ወዝን በዚህ style የሚቀየር የጀምዕ አይነት አለ። ለምሳሌ አንድ ተማሪ ጣሊቡን ብለን እንጠራለን። ጣሊቡን። ብዙ ሶስት እና ከዛ በላይ ተማሪዎች ደግሞ ጡላቡን ብለን እንጠራለን። ስለዚህ በፈዓለ ሲመዘን ፉዓሉን፣ ጡላቡን በዚህ መልኩ የሚቀየሩ አሉ። ታጂሩን አንድ ነጋዴ፣ ብዙ ነጋዴዎች ቱጃሩን እንላለን። ሐጁን አንድ ሐጅ አድራጊ፣ ብዙ ሐጅ አድራጊዎች ሑጃጁን። ለዚህ እነዚህ ጡላቡን፣ ቱጃሩን፣ ሑጃጁን የሚሉ ፉዓሉን በሚል ወዝን ነው ወይም style ነው የመጡት ማለት ነው። ሌላ የአቀያየር style ደግሞ ፊዓሉን በሚል ሊመጣ ይችላል። ፈዓለ የነበረው ፊዓሉን ወደሚል ተቀየረ። አሁን ደግሞ እስኪ ምሳሌ እዩት። አንድ ሰው ረጁሉን፣ አንድ ወንድ ረጁሉን፣ ብዙ ወንድ ሰዎች ሪጃሉን፣ አንድ ትልቅ ኪባሩን፣ ብዙ ትልልቆች ኪባሩን፣ ከቢሩን አፍወን ብዙ ሲሆን ኪባሩን፣ ትንሽ ሰጊሩን፣ ብዙ ሲጋሩን፣ ትንሽ አንድ ትንሽ ሲጋሩን እንላለን። ብዙ ትንንሾች ሲጋሩን። ስለዚህ ሪጃሉን፣ ኪባሩን፣ ሲጋሩን በምን style ነው የመጡት? ፊዓሉን በሚል style ነው የመጡት ማለት ነው። እዚህ የመጀመሪያው ፉዓሉን በሚል style ነበር። አሁን ደግሞ ፊዓሉን በሚል style መጣ። ሌላ style አሁንም ሶስተኛ ተመልከቱ።
አፍዓሉን አፍዓሉን ፈዓለ የሚለው ላይ ፊት ለፊት ላይ ማን ተጨመረች? ሀምዛ ተጨመረች። አፍዓሉን። ምሳሌ አንድ ህፃን ልጅ ወንድ ልጅ ወለዱን እንላለን። ወለድ። ብዙ ህፃን ልጆች ወንድ ልጆች አውላዱን እንላለን። አፍዓሉን፣ አውላዱን። ኢብኑን አንድ ወንድ ልጅ፣ ብዙ ወንድ ልጆች አብናኡን አብናኡን። ዘውጁን አንድ ባለቤት፣ ብዙ ባለቤቶች አዝዋጁን። እዚህ አውላዱን፣ አብናኡን፣ አዝዋጁን እነዚህ ደግሞ ተመሳሳይ style ናቸው። አፍዓሉን በሚል style ወይንም ወዝን ነው የመጡት ማለት ነው። አራተኛውን ተመልከቱት። ፉዑሉን ይላል። ፉዑሉን ምሳሌ አንድ ሼኽ ሸይኹን እንላለን። ሸይኹን። ብዙ ሼኾች ሽዩኹን፣ ፉዑሉን፣ ሽዩኹን። አንድ ቀልብ ቀልቡን፣ ብዙ ቀልቦች ቁሉቡን። በይቱን አንድ ቤት፣ ብዙ ቤቶች ቡዩቱን። ስለዚህ ሽዩኹን፣ ቁሉቡን፣ ቡዩቱን ፉዑሉን በሚል ወዝን ነው የመጡት ማለት ነው። እዚህ ዛሬ እነዚህ አራት የወዝን የጀምዕ ተክሲር የአቀያየር አይነቶችን ነው ያየነው። እነዚህን ተክሲር አቀያየሮች በደንብ አድርጋችሁ ተለማመዷቸው። እነዚህን ቃላቶች እየደጋገማችሁ እያላችሁ ኢንሻአላህ። በተጨማሪ ቁርአን ስትቀሩ ሊሆን ይችላል፣ ወይንም ኪታብ ስትቀሩ ሊሆን ይችላል። የተወሰነ የጀምዕ ቃላቶችን ስታገኙ ምናልባት ከነዚህ አራቱ አንዱ ከሆነ በዛው እያስተዋላችሁ ለመሄድ ሞክሩ ኢንሻአላህ። ይበልጥ ደግሞ ግልጽ እንዲሆንላችሁ የተወሰነ መልመጃ እዚህ ጋር አለ። እነዚህን ከዚህ በታች የተዘረዘሩትን ወደ ጀምዕ ቀይራቸው ይላል። ራኪቡን አንድ ተሳፋሪ፣ ብዙ ተሳፋሪዎች ሩካቡን፣ ካፊሩን ኩፋሩን፣ ጀበሉን የሚለው ጂባሉን፣ በለዱን ቢላዱን፣ ባቡን አብዋቡን፣ ናህሩን አንሃሩን፣ ሐርፉን ሕሩፉን፣ ደርሱን ድሩሱን። እነዚህን መርጬ ያስቀመጥኩላችሁ ከአሁን በፊት ባየናቸው በአራቱ style የሚቀየሩ ቃላቶች ናቸው። ኢንሻአላህ ይህንን በደንብ አድርጋችሁ ተለማመዱ። እንደነገርኳችሁ ቁርአን ላይም ኪታብ ላይም ካገኛችሁ በዛው እያስተዋላችሁ ሂዱ ኢንሻአላህ። በሚቀጥለው ደርስ ቀጣዮቹን እናያለን። እስከዛው ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።